ኢትዮጵያን ለቀቅ፣ ግፈኞችን ጠበቅ። ሙሼ ሰሙ። ከትናንት ጀምሮ በማህበራዊ ትስስር ሚዲያዎች ላይ እየተዘዋወረ የሚገኘው ምስል እንኳን ሙሉ ለመመልከት ድርጊቱ መፈጸሙን ማሰብ እንኳ ልብ የሚሰብር ነው። ነውረኝነትና ጭካኔ በተሞላበት መንገድ ሰውን የሚያህል ክቡር ፍጡር በአሰቃቂ ሁኔታ በእሳት ከነነፍሱ ማቃጠል በማንኛውም መስፈርት ተቀባይነት የለውም። ነውረኛ ተግባሩን የፈጸሙት ግለሰቦች ወይም ቡድኖች ብሔራቸውና ማንነታቸው ከየትም ይሁን ከየት ታድነው ለፍርድ መቅረብ አለባቸው። መንግስትም አቋሙን በማያወላውልና ግልጽ በሆነ ቋንቋ መግለጽ አለበት። እንደዚህ አይነቱ አስነዋሪ ድርጊት እንደማይታገስና በሀገራችንም እንደማይደገም ቃል መግባት አለበት። እንደዚህ አይነት አረመኔዎችና የማህበረሰብ ኪሳራዎች በዓለም ላይ በሁሉም ሀገሮች መኖራቸው የሚታወቅ ነው። ትናንትም ነበሩ፣ ወደፊትም ይኖራሉ። ሀገራችንንም ከዓለም አቀፍ ማህበረሰብ የሚለያት አንዳችም ነገር ስለሌለ እንደዚህ አይነት ነውረኛ የማህበረሰብ ኪሳራዎች ትናንትም ነበሩ፣ ዛሬም አሉን፣ ወደፊትም ይኖሩናል። ጥሬው ሀቅ ይህ ሆኖ እያለ ጥቂት አረመኔዎችና የማህበረሰብ ኪሳራዎች ለፈጸሙት ተግባር ኢትዮጵያዊነትንና ኢትዮጵያን በጅምላ ለመውቀስና ለማዋረድ መሞከር ግን አሳዛኝም አስተዛዛቢም ነው። ኢትዮጵያዊ ስንባል እኔንም አንተንም እናንተንም የሚመለከት ስለሆነ በግለሰቦች ወይም በቡድኖች እብደት የተነሳ ኢትዮጵያን ዝቅ ለማድረግ መሞከርን አልቀበለውም፣ ሊዋጥልኝም አይችልም። እጅግ በልጽገናል በሚሉና ራሳቸውን የዲሞክራሲ ቁንጮ ባደረጉ ሀገራት ውስጥም ከዚህ ያልተናነሰ ጭካኔ የተሞላበት ተግባር ሲፈጽሙ አይተናልም ታዝበናልም። ኢትዮጵያ ከ120 ሚሊዮን በላይ ሕዝብ የሚኖርባት ትልቅ ሀገር ነች። ለበርካታ ወንድም ሀገሮችና ሕዝቦችም ምሳሌ መሆን የቻለች ተጠቃሽ ሀገር ናት። እጅግ የተወሳሰቡ ውብና ድንቅ ማህበራዊ እሴቶች፣ ማህበረሰባዊ ልምዶችንና ተሞክሮችን ያካበተችና ለዘመናት በርካታ ጠንካራ ባህሎችንና ልምዶችን ይዛ ህልውናዋን ማስቀጠል የቻለች ሀገር ነች። የዛን ያህል የዘመናት የእርስ በርስ ግጭት የመስፋፋት፣ የመጥበብ፣ የመውደቅና የመነሳት ውጤት እንደመሆኗ መጠን ብዝሃነቷ ለተለያዩ ግጭቶች ቢዳርጓትም ግጭቶቹ የውጣ ውረዶቹና የሂደቷ አይነተኛ መገለጫዎች ናቸው። እንደ ማንኛውም ሀገር ኢትዮጵያ ውስጥም ከማህበረሰባዊ ልምድ፣ ባህልና ዘይቤ ያፈነገጡ ማህበረሰባዊ ኪሳራዎች መኖራቸው የሚጠበቅ ነው። ለፖለቲካ ፍጆታ ሲባል ካልሆነ በስተቀር በእነዚህ ቡድኖች ወይም ግለሰቦች ምክንያት ኢትዮጵያና ኢትዮጵያዊነት የሚወቀሱበት አንድም ሰበብ ወይም ምክንያት ሊኖር አይችልም። መፍትሄውም በጅምላ ኢትዮጵያዊነትንና ኢትዮጵያ ማዋረድ ሳይሆን ኢትዮጵያን ለቀቅ አድርጎ ግፈኞችን፣ ወንጀለኞችንና ወንጀልን ጠበቅ ማድረግ ነው።